መድኃኒት የጦር መሳሪያ እንደሚሆን መድኃኒትን በጦር መሳሪያነት አስተዋውቋል ብልጽግና በኢትዮጵያ ውስጥ። በአንድም በሌላ መንገድ እኮ እጥረት የነበረባቸው ጊዜዎች ሊኖሩ ይችላሉ። በይፋ ግን መድኃኒት የጦር መሳሪያ መሆኑን፣ ሕክምና ራሱ weaponize ሊደረግ እንደሚችል ያሳየ ነው። And አሁን እንትና እዚህ ጋር ታከመ ብሎ ዜና ሲያደርግ አሳፋሪነቱን ወንጀልነቱን እንኳን አይገነዘብም። አንድ ሐኪም የቆሰለ ሰው ቢመጣለት or something አንተ ፋኖ ነህ ወይ አንተ እንትን ነህ ወይ አንተ እንዲህ ነህ ምናምን ብሎ ማግለል አለበት በብልጽግና mindset። Again እኔ እየተናገርኩ ያለሁት አሁን የሕክምና ተሰጥቷል አልተሰጠም በሚል አይደለም። በአይደር በኩልም ተስተባብሏል። ያ
Principle ከሰብአዊነት አንጻር የሚደረጉ ነገሮች
የሚታዩበት ግን ነው እያልኩ ያለሁት።
ቢሆንስ
ቢሆንስ በብልጽግና እይታ ወንጀል ነው ይሄ። አየህ፣ አንድ ቆስሎ ተጎድቶ በጥይት ተመቶ or በሆነ ነገር ተጎድቶ ያለን ሰው ማከም ለብልጽግና ወንጀል ነው። ለዚህ ነው ይሄ ስርዓት አረመኔያዊ ስርዓት ነው። አረመኔያዊነቱን ደግሞ ሌሎች ከመግለጽ አልፈው ራሱ እየገለጸው ነው የምልበት ራሱ።
ምን መሰለ፣ ከምን ይመነጫል መሰለ፣ መግለጫው ላይ እንዲህ ለመገዳደል የሚፈላለጉ ተባበሩብን ከሚለው እዛ ላይ ነው የሚመነጨው። So ለመገዳደል ስንጠብቃቸው ተባበሩ የሚለውን እንኳ ብንተወው፣ ለምሳሌ ከዛ በታች ያሉትን ውሃ ተሰጣጡ፣ ምግብ ተጎራረሱ፣ መድኃኒት ተካፈሉ የሚሉ ነገሮች፣ በነገራችን ላይ ከጦርነት አውድ ውጭም ያሉ ትብብሮች እኮ በበጎ አይታዩም። ለምሳሌ አስታውሳለሁ፣ ከጎጃም ይመስሉኛል አንድ አባት እርዳታ ይዘው ወደ ትግራይ የመጡ፣ ከእንደዛ አይነት initiative ኦች ይከለከሉ ነበረ። በማን ብትል ጥሩ ነው ደግሞ በአማራ ክልል የብልጽግና አመራሮች ናቸው። በፌዴራል ያሉትም የትግራይና የአማራ ህዝብ ትብብር የሚል ማህበር መስርተናል ብለው የሁለቱ ህዝቦች ተወላጆች ሄደው አንድ በፌዴራል ስልጣን የነበረ ሰው ሲያማክሩት ለምን ያስፈልጋል ያላቸው፣ የአማራ ተወላጅ ነው ይሄ ሰው እንደዛ ያላቸው እና ያስደነግጣል እንደዚህ አይነት ነገሮች። ሌላም ወደ አክሱም ጽዮን ለመጓዝ የሞከሩ ተከልክለዋል።
ትኬቱን double triple በማድረግ
ያ እሱ አንዱ መንገድ ነበረ። ዋጋውን በመጨመር እንዳይጓዙ ማድረግ። በባስ ደግሞ በአውቶቡስ ከአቅራቢያ አካባቢዎች ተጉዘው ሊመጡ የፈለጉ ሰዎች በተለይ በጎንደር አካባቢ መከልከላቸውን ሰምተናል እንዳይጓዙ። እና ሊገዳደሉ ስንጠብቃቸው ተባበሩ የሚለው I think በጣም እስከ አርያም ድረስ የሚሰማ እንትን ነው በነገራችን ላይ። እና እሱ አንዱ ነው። ሌላኛው ግን ከዚህ ከትብብር በተለይ ሪዮት ሚዲያ እና አብሮነት ያዘጋጁት ጦርነት ይቁም የሚለው ነገር ጦርነትን እንደ አንድ የአገዛዝ ስልት የሚጠቀም ኃይል ጦርነት ይቁም ስትለው ከረሜላውን የቀማኸው አይነት ወይም ጡጦውን የቀማኸው አይነት ህፃን ልጅ ነው የሚጮኸው እኮ። So I think ትልቁ ያው ገልጸሃቸዋል፣ ማሰሪያዎቹ የት ጋ ነው ያሉት የሚለው፣ የት ጋ ቢፈታ ነው፣ የት ጋ ቢፍተለተል ነው፣ የት ጋ ብናተኩር ነው ጉዳዩ የሚያበቃው የሚለው ዘርዝረሃቸዋል በሚገባም። እነዛ መሰራታቸው ውጤት አምጥተዋል። በቀጣይም የበለጠ ያመጣሉ እዛ ላይ ተተኩሮ ከተሰራ። የስርዓቱ ምሽጎች የት ጋ የት የት ነው ያሉት? በተለይ ጦረኛ የሆነውን ህዝብን ለህዝብ የማጋጨት፣ ለሰላም ዝግጁ አለመሆን፣ ለንግግር ዝግጁ አለመሆን፣ ለፈረመው ውል ራሱ ሌላ ይቅርና ለወደፊት የሚደረጉ ወይም በሂደት ያሉ ብቻ ሳይሆን ውይይት አድርጎ ንግግር አድርጎ ለፈረመው ውል ተገዢ አለመሆን። በነገራችን ላይ ለፕሪቶሪያ ስምምነት ተገዢ አለመሆን ሌሎች እያነሱት ነው አሁን ከትግራይ ውጭ ያሉት። Probably በዛ ምክንያት ነው ከኔ ጋር የተጣሉት ብሎ ስርዓቱ mention የሚያደርጋቸው ከኤርትራ በስተቀር ማለት ነው። የኤርትራው በትክክል በዛ ላይ እኔ እስማማለሁ። የፕሪቶሪያ ስምምነት በመፈረሙ የተከፋና በዛው የቀጠለ ነው ብዬ ነው የማምነው። ነገር ግን ሌሎቹ ግን የፕሪቶሪያን ስምምነት ተግብር የሚል ድምፅ እያሰሙ ያሉበት ሁኔታ ነው ያለው። እና መነጋገርን፣ መወያየትን፣ ለፈረምከው የሰላም ውል ተገዢ መሆን አንዱ የጦርነት የምታስቀርበት አንዱ መንገድ ነው። እና ጦርነት ይቁም ሲባል በከፍተኛ ሁኔታ መደናገጥም ፈጥሯል። በነገራችን ላይ ጦርነት ይቁም የስርዓቱ ስልጣኑን የሚያጸናበት ወይም የሚያቆይበት መንገድ መንጠቅ ብቻ አይደለም። ህዝቦችም ሌላ አማራጭ እንዲያዩ ከጦርነት፣ ከመጠፋፋት፣ ከእልቂት ውጭ ተባብረው ሌላ መንገድ እንደሚቻል እንደዛ አይነት ሙከራዎችም ሊመጡ እንደሆነ በመረዳት ጭምር ይመስለኛል። በዛ ላይ በጦር ሜዳ ላይ ያሉትም ሰዎች እኮ ተሳትፈዋል በውይይቱ ላይ። የሰላማዊ ትግል የምናቀነቅን ሰዎች የተገኘንበት አንገኝም አላሉ። እኛም recognize አድርገናል ተገደው እንደሆነ ወደዛ እንደገቡ፣ ወደውት ፈልገውት እንዳልሆነ፣ የሰላም አማራጭ ስርዓቱ ዝግ ማድረጉ እና የሰላማዊ ታጋዮችን መግደሉ፣ ማሰሩ፣ ማሳደዱ እና ምህዳሩን completely እንደዘጋው፣ አሁን በተለይ የተለያዩ በጣም መጥፎ የሆኑ ጭራቅ የሆኑ ህጎችም አውጥቷል። ንብረት የመውረስ እንደዚህ እንደዚህ የተለያየ ሰላማዊ ታጋይ ነኝ የሚል ሰው completely እንዳያስበው የሚያደርግ ማለት ነው። ተሰደው ያሉ ሰዎች ራሱ ጭምር የአቶ ልደቱን ጉዳይ በተደጋጋሚ በሚዲያዎች ተዘግቧል። እንደዚ አይነት ነገሮች እያደረገ ነው ያለው እና እንደዛም ሆኖ ሰላማዊ ትግል እንደ አማራጭ ለህዝቡ ማስተዋወቅ መጀመሩ እጅግ እንትን ብሎታል። ምክንያቱ ህዝቡ በሰላማዊ ትግል including በጦር ሜዳ ላይ ያሉ ወገኖችም ይህንን እውቅና መስጠት መጀመራቸው ከእንደዚህ አይነት አመለካከት ካላቸው፣ በነገራችን ላይ ከብሔር ቅራኔ፣ ከክልል እንደዚህ እንደዚህ ከፖለቲካ አቋም ብቻ አይደለም። ይህም ራሱ በዚህ በሰላማዊ ትግልና ጦርነት ነው የሚያዋጣው የሚለው እሱም ራሱ እንደ ስንጥቅ ይፈለግ ነበር። ያም ቀርቷል። በቃ እሰየው፣ በሰላማዊ ትግል የምትታገሉ ከተሳካላችሁ እሰየው፣ እኛም ከጎናችሁ ነን። በሰላማዊ ትግል በኩልም የተሰለፈው እኛም እንረዳላችኋለን፣ ጦርነትን የመረጣችሁበት አማራጭ ስላጣችሁ ነው የሚል ነገር መጥቷል። በዚህ በሰላማዊ ትግል የሚሳተፉ ሰዎችም በውጭ ሀገር ብቻ ያሉ ሳይሆን ሀገር ቤትም ዋጋ ለመክፈል ዝግጁ የሆኑ የፖለቲካ ድርጅቶችም በውይይቱ ተሳትፏል። ይሄም ራሱ ትልቅ ራስ ምታት ነው የሚሰጠው። ምክንያቱ ጦር እንዳትከፍትባቸው ጦርነት ላይ የሉም እነዚህ ሰዎች፣ ሰላማዊ ትግል መርጠው ጦርነትን እንዲያውም ያወገዙ፣ ሰላማዊ ሰልፍ ሁላ ጦርነት ለመቃወም ሰላማዊ ሰልፍ የጠሩ ሰዎች ናቸው እና በጦርነት የምትከሳቸው ሰዎችም አይደሉም። ነገር ግን ችግሩ ምንድን ነው? ሰላምም ይምጣ ጦርነት ይቁም ብሎ መቃወም ራሱ እንደ ወንጀል ነው የሚታየው በስርዓቱ። እና ለማንኛውም ልል ፈልጌ ነው፣ ያ ጦርነት ይቁም የተባለው አንዱ መልእክት ትልቁ ራስ ምታት የፈጠረው እሱ ነው ብዬ ነው የወሰድኩት ልል ፈልጌ።
በተለያየ መንገድ ምንድን ነው ብሔርን transcend የሚያደርጉ፣ አካባቢን transcend የሚያደርጉ ጉዳዮች ወዲህ መምጣታቸውም ተጨማሪ የሽብር ምክንያት ሆኖ መጠቀስ ያለበት ይመስለኛል። ከዚህኛው ጉዳይ ከመውጣታችን በፊት እና በአደባባይ በቃ blatantly እየተገለጸ ነው። አሁን እነ እገሌ ከነ እገሌ ጋር እንዲገናኙ አንፈልግም እያሉ ነው። አሁን የምንነጋገርባቸውን ነገሮች ስናወራ እንኳን በብልጽግና ባለስልጣናት በኩል ከፍተኛ አመራር ነን በሚሉትም፣ መካከል ባሉትም፣ ዝቅተኛዎቹም ዘንድ በነገራችን ላይ በወጥነት እየተንጸባረቀ ያለው ፋኖ፣ TDF እና OLA ተባብረውብናል የሚል ነው። ሌሎችም ደግሞ እንደዚሁ በተለያየ መንገድ የሚፈጠሩ መተባበሮች ላይ መዝመት ምን ማለት የታየ በአደባባይ የታየ ነገር ነው። አሳፋሪነቱ እንኳን ቀርቷል ነው የምልህ። ከዚህ በፊት በቅድም ጠቅሰዋል በሪዮት ይሄንን የአገዛዙን ፎርሙላ በተደጋጋሚ ጠቁመን ይህንን ነው እያደረገ ያለው፣ ብልጽግናን በመጠቀም በመጠጋት የሚተረፍ ነገር አለ ብላችሁ እያሰባችሁ ያላችሁ ሰዎች በትክክል እያሰላችሁ አይደለም የሚል ነገር እናነሳለን ነበረ። ግን ያዋን ነገር የራሱ ጊዜ ይኖረዋል፣ እንደየህብረተሰቡ የፖለቲካ እርምጃ የሚሄድ or ልሂቁ እንደሚያሰላው ስሌት ወይ ደግሞ አንዳንዴ ሲደርስም ደግሞ በአሳዛኝ ሁኔታ የረፈደ እና በጣም ውድ ተማሪ በመሆንም የሚመጣ አለ። ሆነም ቀረ ግን አሁን እዚህ point ላይ ደርሰናል። So ቅድም በአገር ቤት የተለያዩ ፓርቲዎች የርዕዮተ ዓለም የስርዓቱ አጥር ይሆናሉ ብሎ የቆመረባቸውና የቀመራቸው ነገሮች ማለት ራሱ አብይ ሲናገር ስለዛ ትዕይንተ ህዝብ እኮ አገር እገነጥላለሁ የሚልና ኢትዮጵያ አንድ ናት እንደዚህ or አንድ እንትን ናት የሚል እንዴት አብረው ይሄዳሉ፣ እንዴት አብረው ይሄዳሉ ብሎ በጣም በቁጭት ነው የሚናገረው። ግን actually ችግር መፍታት ያስፈለገው እኮ በ nation ኑ ላይ፣ በአስተዳደር ላይ፣ በፖለቲካ አይነት ላይ፣ በ resource ላይ፣ በሌሎች ጉዳዮች ላይ ስምምነት በመጥፋቱ ምክንያት ያ የፖለቲካ issue securitize ተደርጎ አገር ለአደጋ በመዳረጓ ነው። ይሄንን በስንጥቅነት የሚገለገል and therefore ለየትኛውም የኢትዮጵያ ህብረተሰብ ስሱነት የሌለው ሁሉንም genocidal በሆነ መንገድ የሚጨፈጭፍ እኩይ አገዛዝ አዲስ አበባ ላይ መኖሩን መረዳት መጀመራቸው ነው። አሁን የሚፈጠሩት ጥምረቶች በውስጥም በውጭም ነው እየተደረገ ያለው። አሁን ቀጥሎ ትግራይ ያለውን ሁኔታ እንመለከታለን። ትግራይ ያለው ሁኔታ በራሱ ራሱን ችሎ መታየት የሚችልና ያለበት ነው። ምክንያቱም የራሱ አውድ የራሱ context ያለው ስለሆነ፣ ግን እዛም አካባቢ ቢሆን ወደ መጨረሻ እናነሳዋለን። Still መፈጠር ያለበት ነገር በኦሮሞ የፖለቲካ ኃይሎች ዘንድ የታየው አይነት አብይ እኮ ወለጋ ከሄድኩ ወለጋ ብሄድና ቢገሉኝ ጅማ እና ከሌሎች የኦሮሚያ አካባቢዎች መካከል ጠብ ይፈጠራል ብዬ እኮ ነው ይሄንን ያላረኩት ወይ ወለጋ ያልሄድኩት ያለ ሰው ነው። በኦሮሞ መካከል እንኳን ያለ ስንጥቅ ለመጠቀም የሞከረ ሰው ነው። በሃይማኖት መካከል ያለውን ስንጥቅ ለመጠቀም የሞከረ ሰው ነው። በአማራ ክልል ባለ ጉዳይ ላይ ሲናገር ጎርጎራ እንዳይሰራ የሚከላከሉት የጎጃም ሰዎች ናቸው ብሎ በጎንደርና በጎጃም መካከል ግጭት ሊፈጥር የሞከረ ሰው ነው። የቦሩ ሜዳን ምሳሌ አምጥቶ በሙስሊምና በክርስቲያን በመካከል የኖረ የታሪክ ምንድን ነው የታሪክ አዲስ ስብራት ለመፍጠር or አለ ብሎ የሚያስበውን ነገር መልሶ እንደገና ለማምጣት የዚህ ጊዜም ጭምር ለማድረግ አስታውሱ እንጂ እንዴ ትላንት እኮ ተጣልታችሁ ነበር፣ ምን ነው ዛሬ ያንን ጉዳይ ቸል አላችሁት አይነት አስተያየት የሰጠ ሰው ነው። የአክሱምን ስልጣኔ በተመለከተ አንዴ አገው ነው የሰራው፣ አንዴ ደግሞ አገው ነው ያፈረሰው ብሎ በትግራይና በአገው መካከል፣ በትግራይ በአገውና በአማራ መካከል tripartite የሆነ የግጭት ግንባር ሊፈጥር የሞከረ ሰው ነው። ምልህ
የጥንቱን ብቻ አይደለም፣ በህዳሴ ግድብ ዙሪያ ራሱ አለ አይደል ያጨቃጭቃል የሚባለው መለስ እና ምናምን ኃይለስላሴ ነው የጀመሩት የሚለው
አይነት ወደኋላም እና ይኸውልህ በሁሉም አይነት መንገድ አንድ ፖለቲካ ምንድን ነው? የህዝብ አስተዳደር፣ የሀብት አስተዳደርን በተመለከተ ህብረተሰባዊ ሰላምና ህብር መፍጠር መቻል ነው። ጤናማ ፖለቲካ ግቡ ያ ነው። ግጭት መፍታት፣ መቀነስና ማስተዳደር፣ የሚያስከትለውን ጉዳት መቀነስ፣ የግጭቱን ራሱ እንዳይኖር ማድረግ ከተቻለ፣ ካልሆነ ደግሞ መቀነስ፣ አለዚያ ደግሞ manage ማድረግ ነው። ተጨማሪ ጉዳት እንዳይመጣ፣ እንዳይሰፋ or something like ይሄ ቶ መቀነስን፣ ቶ ግጭት እንዳይኖር መሞከርን፣ ቶ ማስተዳደርን ያለውን ያባብሳል፣ አዳዲስ ይፈጥራል። አሁን ቀደም ሲል የዘረዘርኳቸው እኔ just ዝም ብዬ randomly የጠቀስኳቸው ናቸው። ግን አብይ በሃይማኖቶች መካከል፣ በብሔሮች መካከል፣ በአካባቢ ሃይማኖቶች መካከል and በነዛም ውስጥ ችግር ለመፍጠር በአደባባይ፣ አሁን ይህን speculate እያደረግንም አይደለም፣ speculate እያደረግን አይደለም። በአደባባይ declared የሆነ፣ በአገዛዙ ቁንጮ declared የሆነ፣ ከዛ ደግሞ በተግባርም የተረጋገጠ ነገር ነው። የኪነ ጥበብ ስራዎችንም ለዚህ ዓላማ በሚገባ ተጠቅሞባቸዋል። ታስታውስ ከሆነ አንዴ በአብይ ስፖንሰርነት የተሰራ አንድ ቴዎድሮስ ተሾመ የተባለ የአብይ አህመድ ምናምን የሰራው ፊልም ነበር እና literally ፊልሙ ላይ የአማራና ከአማራም ከትግራይ የመጡት ሰዎች ሊመጡ ሲል በመሀላቸው ፈንጅ ሲፈነዳ የሚያሳይ scene እንዳለ ይነግሩኛል። እና typical ብልጽግናዊ ትርክት ነው ይሄ በቃ ለማለት እየተሞከረ ጋንኤል ክብረት የጻፈውን መጽሐፍ።
Desperate መሆን ግን አያሳዩም እነዚህ ቴዲ? በጣም በቃ like ከዚህ ውጭ በስልጣን የምቆይበት አማራጭ የለም። ሌሎች እኮ ማለት በጣም መንግስታቶች ማለት በ norm ምንድን ነው የሚባለው በአማርኛ አላውቅም። Norm ባለበት የስነ መንግስት እንትን imagine ድልድይ ይገነባሉ። የሆነ ህዝብ ከሆነ ህዝብ ጋር በወንዝ ምክንያት ሳይገናኝ ለዘመናት ስለቆየ ብለው ድልድይ ይገነባሉ እና አስመርቀው በሁለቱ ህዝቦች መካከል የንግድ ምናምን እንደዚህ እንደዚህ even በተለያዩ ሀገሮች አሉ። ተውና በአንድ ሀገር ፈንጂ እንትን በማድረግ ግን የተጠቀምከውን ለመዋስ እንደ ፈንጅ እንደ መጠቀም እንደማለት ነው። በሁለት ብሔሮች መካከል በተለይ ደግሞ በጣም ተቀራራቢ ታሪክ እንትን ያላቸው በብዙ ነገሮች ከተቀረው ኢትዮጵያ፣ even የኦሮሞ ልሂቃን I think ፕሮፌሰር መረራ ይመስለኛል ትግራይና አማራን ለመጀመሪያ ጊዜ በታሪክ አዋጋቸው የስርዓት ብሎ 3000 ዓመት የሚባለው የኢትዮጵያ ታሪክ በዋናነት የሚጋሩት እነዚህ ሁለቱ ህዝቦች ናቸው ብሎ ፕሮፌሰር መረራ እንኳ ማለት የኦሮሞ ልሂቅ ሆኖ የኦሮሞ ፖለቲከኛ ነው።
ይህንን ነገር እና እነዚህም ሁለት ህዝቦች ማጣላት የቻለ ስርዓት ነው፣ የትኛውም ስርዓት አድርጎት የማያውቅ የሚለው እና በዛ ሳትጠግብ ቀርተህ እንዴት ለመገዳደል ስፈልጋቸው ተባበሩ የሚል ነገርም
ኢንቨስትመንቱን ይነግርሃል አይደለ? የት ጋር invest እንደሚያደርግ ስርዓቱ።
ያ የት ጋር invest እንደሚያደርግ፣ በዛ ላይ ደግሞ ከ norm ባፈነገጠ መልኩ መንግስት ሊያደርገው ከሚችለው እና ደግሞ በጣም desperate በሆነ ጭንቅ ውስጥ ነፍስ ግቢ ነፍስ ውጭ አይነት ነገር፣ በቃ ይሄ ስልጣን ከእጃችን ሊያመልጥ ነው እና ልክ ለኦሮሞ እንደሚባለው ማለት ነው፣ መጡብህ፣ የስልጣን ከእጅ ሊነጥቁ ነው የሚለው። አሁን ለምሳሌ ባለፈውም ጀዋርና ልደቱ ውይይት ላይ ነበሩና ይሄ ጥያቄ ተነስቶላቸው እንዴ ይሄ ስርዓት የኦሮሞ ነው የሚለው እኮ ስርዓቱ ራሱ ነው፣ እናንተ በዚህ ጉዳይ ምን ትላላችሁ ተብሎ ሲጠየቁ እንዴ ስርዓቱ እኮ ነው በኢትዮጵያ ታሪክ ለመጀመሪያ ጊዜ የገሌ ህዝብ ነኝ የሚል በአደባባይ በሚዲያ፣ ሌሎች ህዝቦች ደግሞ ሊነጥቁህ ነው፣ ይሄ መንግስት ያንተ ነው ብሎ የሚል። እንዲያውም እኔ የማውቀው accuse ይደረጋሉ። መንግስታቶቹ ደግሞ በተቻለ መጠን አይደለንም ለማለት ነው።
አይደለንም ነው የሚሉት።
ለምሳሌ አስታውሳለሁ የትግራይ የበላይነት፣ የትግራይ አገዛዝ ምናምን የሚል ህወሀት ብቻ ሳይሆን የኢህአዴግ ሶስቱ አባል ድርጅት አመራሮች ሳይቀር እነ ሽፈራው ሽጉጤ እነ ሬድዋን ሁሴን እየወጡ ያስረዱ ነበር። የትግራይ ህዝብ ምንም አልተጠቀመም፣ ይህንን ስርዓት የትግራይ አይደለም ብለው በጣም even የ TPLF የበላይነት እንደሌለ ሁላ ለማስረዳት ተወና የትግራይ ማለት ነው።
እንደዛ ይፈረጃሉ እንጂ እንደዛ ነን ያሉበት ሊገኝ አይችልም። ወላ መንግስቱንም ብትሄድ በብሔር
ይሄ የፈጠረው የሚለውን ነገር ነው interest ያሳደረብኝ።
በወያኔ ዘመን በጥምረትና በአንድነት ሲሰሩ የነበሩ በርካታ የኦሮሞ አክቲቪስቶችና መሪዎች ኮሎኔል አብይ አህመድ ስልጣን ከያዙ በኋላ በአራት ቦታ ተከፍለው እርስ በራሳቸው ሲቆራቆሱ ቆይተው ነበር። እነዚህም ኦሮሞዎች አብይ አህመድ የሚመራው ኦፒዲኦ፣ ጃዋር መሐመድ የሚመራው ቄሮ፣ በጃል ማሮ የሚመራው የሸኔ ታጣቂና ደጋፊና በአቶ ዳውድ ኢብሳ የሚመራው ኦነግ ናቸው። አንዱ አብራሪ፣ አንዱ ተባራሪ፣ አንዱ አሳሪ፣ አንዱ ታሳሪ ሆነው ባሉበት የኮሎኔል አብይ ዘመን ዋና የስልጣን ጥያቄ ሲነሳ ግን በኦሮሞ እጅ የወደቀው የመንግስት ስልጣን በሌሎች እንዳይቀማ ሁሉም በአንድነት ተሰባስበው የኮሎኔልን ስልጣን ሲመክቱለት ቆይተው ነበር። ይህም በመካከላቸው ያለውን ልዩነታቸውን የቤተሰብ ግጭት ያስመስለው ነበር። በቅርቡ ግን በጣም ሲተቻቹ የነበሩት አዛውንታት በአንድነት ተሰብስበው እንደነበርና አስከትለውም ያወጡት መግለጫ ጥያቄዎችን ማስነሳቱ አልቀረም። ለምን አንድ ላይ መምጣት አስፈለጋቸው? ለምንስ ይህ የኦሮሙማ መንግስት አይደለም አሉ? እንዲያውም የኦሮሙማ መንግስት እንዳትሉ እንማጸናለን የሚለውስ መግለጫ ለምን ወጣ? የቀዳማዊ ኃይለስላሴና የመንግስቱን የአማራ፣ የመለስን የትግራይ መንግስት ሲል የኖረ ትውልድ ጠቅላይ ሚኒስትሩን፣ የኢታማጆር ሹሙን፣ የፌዴራል ፖሊሱን፣ አየር ኃይሉንና በርካታውን የጀነራልና የደህንነት ስልጣኑን የተቆጣጠረው ስርዓት እንዴት የኦሮሞ መንግስት አይደለም ይባላል? ሽመልስ አብዲሳ፣ ብርሃኑ ጁላ፣ አብይ አህመድ የኦሮሞ መንግስት ግን ሊነጥቁ ነው እያሉ ዲስኩር እያደረጉ እንዴት እኛ ተነስተን እናንተ አማሮች ናችሁ እንበላቸው? በቀጥታ መረጃ ባይኖረኝም ለውይይት ቅርበት ያላቸውን ሰዎች አውርቻለሁ። ለምን ሰጋችሁ ብዬ ጠይቄያለሁ። የስጋታቸውና የመሰብሰባቸው ዋና ምክንያት በሁለት አስተሳሰቦች ዙሪያ ያጠነጠነ እንደሆነ በቅርብ ውይይቱን የተከታተሉ ጠቁመዋል። እነዚህም አንደኛ የአብይ መንግስት መውደቂያው ቀርቧልና እንደ ህወሓት የኦሮሞን ትግል ይዞ እንዳይወድቅ የሚል ስጋትና ሁለተኛ አብይ ያመጣው ለረጅም ጊዜ ኦሮሞ መምራት አይችልም የሚለውን አሉባልታ አብይና ኦፒዲኦዎች በተግባር ለሁሉም እያረጋገጠ በመሆኑ የኦሮሞን ህዝብ እያሸማቀቀ ነው የሚሉ ናቸው። ኮሎኔል አብይ አህመድ ያልተማረ፣ የጨቅላ አእምሮ ያለው፣ በብልጭልጭ እሳቤ የሚመሰጥ የባላገር ልጅ በመሆኑ የኦሮሞን ህዝብ ለአደጋ አጋልጧል የሚል ስጋትም አላቸው። የሲያትሉ ቃል ኪዳን ተቀባዮች ከዚህ የሚከተሉትን ክሶችና አንኳር አንኳር የሆኑ ሀሳቦችን አንሸራሽረዋል። የኮሎኔል አብይ መንግስት አንደኛ፣ የኦሮሞ ህብረት እንዳይፈጠር፣ እውነተኛ ታጋዮች እንዲባረሩ፣ የኦሮሞ ህዝብ በራሱ ልጆች እንዲጨፈጨፍና እንዲከፋፈል ምክንያት ሆኗል። ሁለተኛ፣ በኦሮሞ እጅ ገብቶ ደጋፊ የነበረውን የአማራና የኤርትራ ኃይል በኦሮሞማ ላይ እንዲነሳ ኮሎኔል አብይ ትልቅ ሚና እየተጫወተ በመሆኑ በኦሮሞ ላይ ጠላት አብዝቷል። ሶስተኛ፣ የአማራና የኦሮሞ ግጭት እንዲፈጠርና በኦሮሞ ህዝብ ስር በራሱ ፍቃድ ለኦሮሞ አስተዳደር ገብሮ የነበረውን የአማራ ህዝብ አላግባብ በመነካካት ወደ አመጽ እንዲገባና እስከ አፍንጫው እንዲታጠቅ በር ከፍቷል።
ሁሉም የኦሮሞ አቀንቃኞች ለአብይ የታክቲካል ድጋፍ ሰጥተው የአማራው የትጥቅ ትግል እንዲዳከም እድል ቢሰጠውም ይህንን እንኳን ተግብሮ ፋኖን ማዳከም አልቻለም። እንዲያውም በህዝብና በንጹሃን ላይ እየፈጸመ ባለው ጭፍጨፋ ፋኖን መነጠል ቀርቶ ሁሉም ህዝብ ያልታጠቀ ፋኖ እንዲሆን በር ከፍቷል። ስለዚህ ፋኖ ለሚበላው፣ ለሚተኩሰው፣ ለሚኖርበት፣ ለሚደበቅበት የማይሰጋ በአደባባይ የሚሰለፍ ሆኗል። መሪዎቹ በድሮን እንዳይገደሉ ከመጠንቀቅ መልስ ምንም ስጋት የማይሰማው በህዝብ ውስጥ በነፃነት እንዲንቀሳቀስ አስችሎታል። በደርግ የመጨረሻው ዘመን ሰራዊቱን በማሰላቸት ወደ ስርዓቱ ውድቀት እንደተሄደው በአብይ የማያባራ ጦርነት ሰራዊቱ ሳይዋጋ መሳሪያውን እያስቀመጠ መማረክ ጀምሯል። አራተኛ፣ የትግራይና የኦሮሞ ግንኙነትን እንዲበላሽ አድርጓል። ህወሓት የኦሮሞ ተቃዋሚዎችን ቢገልም ኮሎኔል አብይ አህመድ ከመምጣት በፊት ህወሓት ከአብይ የተሻለ ለኦሮሞ ትግል መንገድ ጠራጊ ሆኖ የኦሮሙማ ርዕዮት በህዝብ ውስጥ እንዲሰርጥ በር ከፍቷል። ዛሬ ኦሮሞ በቋንቋው ይናገራል፣ ይጽፋል፣ ባህሉን በአደባባይ ያከብራል። በሰራዊቱና በደህንነት ውስጥ ወደ ወሳኝ ቦታ የኦሮሞ ልጆች እንዲቆጣጠሩ አስችሏል። ይሁንና የአብይ የትግራይ ወረራና ጭፍጨፋ ለረጅም ጊዜ የቆየውን የዓላማ አንድነት እንዲበጣጠስና ኦሮሙማ ከነፍጠኛው ስርዓት በላይ ለትግራይ ህዝብ አደገኛ ሆኖ እንዲታይ አድርጎታል። ወያኔ ተሸንፎ ትጥቁን ለመፍታት ተስማምቶ እያለ እነሱን ይዤ አማራና ኤርትራን እወጋለሁ በሚል የጨቅላ ስትራቴጂ ህወሓት አሁንም እስከ አፍንጫው ታጥቆ እንዲቀጥል አድርጎታል። ከፋፍዬ በራያና ጠገዴ አዋጋለሁ ብሎ ያቀደው ጨቅላ ስትራቴጂ የከሸፈ ሲሆን አሁን ለተፈጠረው አንድ የግዕዝ ህብረት አባል ሆኗል። አማራው፣ ኤርትራውና ትግራይ በአንድ ላይ ኦሮሞን እንደ ጠላት እንዲያይ አድርጎታል። አምስተኛ፣ ይህም ብቻ ሳይሆን በኤርትራና በትግራይ መካከል የቆየው ጥላቻ ከአብይ አይብስም ብለው ወደ ህብረት እንዲመጡ ምክንያት ሆኗል። በኢትዮጵያዊ ሴማዊ ዝርያዎች መካከል እንደ ግንብ ሆኖ የቆየው የትግራይ ህዝብ ልዩነቱን ወደ ሁለተኛ አውርዶ በአማራው፣ በትግራዋይና በኤርትራ መካከል ግድግዳው እንዲፈርስና በአንድ ላይ እንዲቆም አድርጓል። በተለይ ህወሓት በፕሪቶሪያ ስምምነቱ መሰረት ኤርትራና አማራው ከእኔ ጋር አብረው ይበቀላሉ በሚል የተሳሳተ እሳቤ ትጥቅ እንዳይፈቱ አድርጓል። ይህንንም በህወሓት አገልጋይ በተሾመ ቶጋ በኩል እስከ አፍንጫቸው ታጥቃችሁ ተቀመጡ ብሎ ፈቅዷል። አሁን ያልታጠቀ ኃይል ቢኖር ኦሮሞና የደቡብ ህዝብ ብቻ ነው። ስድስተኛ፣ ኢሳያስ አፈወርቂ ለረጅም ዘመናት ለራሱ የፖለቲካ ጥቅም ሲል የኦሮሞን ንቅናቄ ሲደግፍ፣ ሲያስታጥቅ፣ ከለላ ሲሰጥና ሲያግዝ ኖሯል። ይህ ከ40 ዓመታት በላይ የቆየው ግንኙነትና መተባበር በአብይ መምጣት ምክንያት እንዲበጣጠስ አድርጎታል። ኤርትራ ለረጅም ጊዜ የኦሮሞ ነጻነት ደጋፊ ሆና የኦሮሞን ኃይሎች በማስጠለል ከማጥፋትና ከመዳከም ያዳነች ቢሆንም ኦፒዲኦ ብልጽግና በጨቅላ አስተሳሰብ ኢሳያስ አፈወርቂ የኦሮሙማ ለኤርትራ ነጻነት አደገኛ ኃይል ነው ብሎ በአደባባይ እንዲናገር አስችሎታል። ሰባተኛ፣ አብይ አህመድ በኢሳያስ እንዲታመን ካደረጉት መካከል የኦሮሞ ነጻነት ግንባር አንዱ ነው። በመጀመሪያ የኢሳያስ አፈወርቂ ስርዓት አብይን እንደ ህወሓት አገልጋይ በማየት ለውጥ አልመጣም የሚል ድምዳሜ ቢኖረውም ለማ መገርሳ የኛ ልጅ ነው የሚለው የኦነግ አመራር ጉትጎታ ጸረ ህወሓት ግንባር እንዲፈጠርና የኮሎኔል አብይ አህመድም ስርዓት በወታደራዊ ዘመቻ እንዳይደመሰስ አስችሏል። ስምንተኛ፣ ኤርትራውያን አብይ በመደገፍ በጀርባ በመግባት ህወሓት ከደብረ ብርሃን እንዲመለስና የአብይ አህመድ ስርዓት እንዲድን አድርጎታል። አሁን አብይ አህመድ በፈጠረው የአጀንዳ ፍለጋ የቀይ ባህርን እቆጣጠራለሁ፣ ቀይ ባህር ላይ ኢሬቻ በሚቀጥለው ዓመት አከብራለሁ በሚለው ልፍለፋ ኢሳያስ አፈወርቂና ኦሮሙማ የኤርትራ አንደኛ ጠላት ነው ብሎ በአደባባይ እንዲናገር አደፋፍሮታል። ይህ ደግሞ ኢሳያስ አፈወርቂ በገፍ ለህወሓትና ለፋኖ እንዲያስታጥቅና ስርዓቱን ከውስጥም ከውጭም እንዲዋጋ አስችሎታል። ይህ በኤርትራ፣ በትግራይና በአማራው መካከል የተፈጠረው ጥምረት ትልቁ የኦሮሞን ህዝብ ለአደጋ ያጋለጠና ስልጣኑን ለማስጠበቅ የማይችልበት ወይም ለከፍተኛ መስዋዕትነት የሚያጋልጠው ይሆናል። ዘጠነኛ፣ በኦሮማ የተጀመረውን የኩሽ ህብረት በሲዳማ፣ በአፋርና በሶማሌ ላይ ባደረገው ጨቅላ ስትራቴጂ አሁን ኦሮማ ለብቻው እንዲቆም ብቻ ሳይሆን ህወሓት ይሻለን ነበር እንዲሉ አስችሏል። በተለይ የኦፒዲኦ ስግብግቦች በሲዳማ ላይ ያደረጉት ዋነኛ አጋር ሊሆን የሚችለውን ኃይል አባሯል። አስረኛ፣ ኦሮሞ መምራት አይችልም የሚለውን አስተሳሰብ በህዝብ ጭንቅላት ውስጥ እንዲሰርጽ አድርጓል። አብይ አህመድ በፈጠረው የጨቅላና የብልጭልጭ መታለያ ተግባሮች ኢኮኖሚው እየደቀቀና የኑሮ ውድነት ጣራ ነክቷል። ዶክተሩ፣ ወታደሩ፣ መምህሩና የመንግስት ሰራተኛው ተራብኩ እያለ ውስጥ ውስጡን እያጉረመረመ ነው። አሁን አብይ የያዘው ራሱ የፈጠረውን ችግር በአመራር መፍታት ሲችል አሁን በየ50 ሜትሩ የኦሮሞ ልጆችን ፖሊስ አድርጎ በከተማ በመበተን ፖለቲካ ከማይመለከተው የከተማና የሌላ ብሔረሰብ አካላት ሳይቀር የኦሮሞ አስተዳደርን እንዲንቅና እንዲፈራ አድርጎታል።
ይህም ኦሮሞ ለበርካታ ብሔር ብሔረሰቦች እንዳደጋ እንዲታይ ያደረገው ሲሆን በአብይና በጨቅላ ተከታዮቹ ተግባር ምክንያት አጋር የነበሩ ብሔረሰቦች እንደ ሲዳማ፣ ቤንሻንጉል፣ ጋምቤላ፣ አፋርና ሶማሊያ ያሉት የህወሓትን አስተዳደር እንዲናፍቁ በር ከፍቷል። በጥቅሉ ኮሎኔል አብይ አህመድ ለኦሮሞ ህዝብ ትልቅ አደጋ አጋርጧል። በዚህ ከቀጠለ ሁሉም ኢትዮጵያዊ ተባብሮ ልክ በህወሓት ላይ እንዳደረገው በኦሮሞ ላይ እንዲነሳበትም በር ከፍቷል የሚል ነው። ስለዚህ የዚህ ስብስብ ዋነኛ ዓላማ አብይ የባሰ የኦሮሞን ህዝብ ወደ ችግር ውስጥ ከመክተቱ በፊት ከስልጣን መወገድ አለበት የሚል ነው። በአጭሩ ብልጽግና ከስልጣን መውደቅ አይቀሬ በመሆኑ የአብይ አህመድን ምትክ ለመፍጠር ሁሉም መንቀሳቀስ አለበት የሚል ነው። ስምምነቱ ብዙ መንገጫገጭ ሳይፈጥር ኮሎኔል አብይን እና ዋነኛ የኦሮሞ ጠላት ሆነው ለ30 ዓመታት ኦሮሞን ሲጨፈጭፍ የነበሩ የኦፒዲኦ እና የኢህአዴግ አባሎችን በማስወገድ ስልጣን ወደ እውነተኛ የኦሮማ ልጆች እንዲተላለፍ መስራት የሚል ነው። ይህንን አለማድረግ ከዘመናት በኋላ በኦሮሞ እጅ ገብቶ የነበረው ስልጣን በአብይ የጨቅላ አመራር ከእጅ እንዲወጣ በር ይከፍታል ነው። መደምደሚያ፣ የኦሮማ ንቅናቄ በመታለል በደንብ ኦሮምኛ እንኳን መናገር የማይችለውን አብይ አህመድ የኦሮሞን ህዝብ እንዲወክል ማድረጉ ያመጣው ጥቅም ካለመኖሩም በተጨማሪ የኦሮሞ ህዝብ ለዘመናት ታግሎ ያመጣውን የነጻነት እድል እንዲርቅ ህዝቡ በመላው ሀገሪቷ ላይ በፍርሃትና በጥላቻ እንዲታይ እያደረገው ነው። ለመጀመሪያ ጊዜ ለኦሮማ ለመታዘዝ ተዘጋጅተው በፈቃዳቸው ኦፒዲኦን ሙሴያችን ነህ ያሉት ሳይቀሩ ዛሬ ጠመንጃ ይዘው እንዲሸፍቱ በር ከፍቷል። የኮሎኔል አብይ አህመድ እውቀት አልባ አመራር ስርዓቱ በኤርትራ፣ በትግራይ፣ በአማራ፣ በአዲስ አበባ፣ በሲዳማ፣ በአፋር፣ በሶማሌ፣ በቤንሻንጉል፣ በደቡብ ህዝቦችና በዶክተር፣ በአስተማሪና የመንግስት ተቀጣሪ ህዝብ እንዲጠላ አድርጎታል። ስለዚህ የጊዜ ጉዳይ እንጂ አብይ ከስልጣን መወገዱ አይቀሬ ነው። አሁን በአስቸኳይ መመለስ ያለበት ነገር ከአብይ ጋር የኦሮሞ ጥያቄና ትግል አብሮ እንዳይቀበር ነው። ስለዚህ አንደኛ፣ ሁሉም የኦሮሞ ኃይሎች አብይን በረቀቀ መንገድ በማስወገድ ጥገናዊ ለውጥ በማምጣት ስርዓቱ ላይ የተነሳው ማዕበል እንዲረጋጋ ማድረግ። ሁለተኛ፣ ኦሮሞና ኦሮሙማ ከአብይ አህመድ ጨቅላ ሀሳቤ ጋር እንዳይያያዝ ይህ የኦሮሞ መንግስት አይደለም የሚለውን በህዝብ ውስጥ ማስረጽና ተቀባይነት እንዲኖረው ማድረግ። ሶስተኛ፣ አብይ በሚሰራው የኦሮሞ ህዝብ ችግር ውስጥ እንዳይገባ ኦሮሞና አብይ የተለያዩ መሆናቸውን በኤርትራ፣ በትግራይ፣ በአማራና በሌሎች ብሔረሰቦች መካከል የተፈጠረውን መጠራጠርና ስጋት ለመቀነስ አብይን የኦሮሞን ህዝብ ህልምና ጥቅም እንደማይወክል ማስረዳትና ማረጋጋት ይጠይቃል። በራሴላስ ወልደ ማርያም ተጻፈ።